የቡግና ሕዝብ ለሀገሩ ያለውን ፍቅር በደሙ ጽፎ በዱር በገደሉ ታግሎ ጠላትን ተፋልሟል። ወራሪንም አሳፍሮ መልሷል።
ቡግና ማለት በወንድነቱ ከጥንት ጀምሮ የታወቀ ወረዳ ነው። የቆየ ጀግንነታችን እኮ ከጥንት ጀምሮ ነው። ከጥንት ጀምሮ ምንም እንኳን እኛ ባንደርስም ከጣሊያን ጀምሮ በነበሩ ውጊያዎች ከአካባቢያችን ትልልቅ እንትኑ አባቶቻችን በታሪክ ሲያስቀምጡ እኮ ጣሊያን ጭምር ሄዶ የተዋጋ ማህበረሰብ ነው። የቡግና ወረዳ ከፍተኛ የጀነራሎች አካባቢ ነው። ከፍተኛ ጀነራሎችን ያፈራ፣ ከፍተኛ የጦር መኮንኖችን ያወጣ ወረዳ ነው።
ቡግና ሲጀመር ጀግና ህዝብ ነው። ህዝቡ ራሱ በራሱ ማለት ነው። አሁን ብቻ ሳይሆን ከድሮ ጀምሮ፣ ከድሮ ታሪክ ብታይ ከኋላ ጀምሮ ብዙ ምርጥ ምርጥ ጄኔራል የሚወጡበት ሀገር ነው። ህብረተሰቡ አልነካ ባይ ያለበት ሁኔታ ስለሆነ ሌላ ቦታ ላይ ሄዶ ነው ራሴን ላስከብር ወረዳዬን ላስከብር ብቻ ብሎ አይደለም ሄዶ የተዋጋው ማለት ነው።
ቡግና ወረዳ ከድሮም በታሪክም የኢትዮጵያ ሰላም፣ ዴሞክራሲና ልማት እንዲመጣ ያደረገው ተጋድሎ ሰፊ ነው። የታጠቀ ኃይል ነው። በጦርነት ውስጥ ያለፈ የማህበረሰብ ክፍል ነው ያለ። ቀድሞ ለሀገሩ ያለው ስሜት፣ ለወረዳው፣ ለዞኑ፣ ለክልሉ ያለው ስሜት የተለየ ነው።
ከቡግና አኳያ ከጀግንነት አመጣጣችን ጋር ተያይዞ ታሪክ የሚመሰክረው ከአድዋ ድል ጀምሮ ሰፊ ስራ እየተሰራበት የመጣ፣ ከዚህ ተነስተው አድዋ ድረስ፣ ከዚህ ተነስተው እስከ መጨረሻው ድረስ በእግራቸው እየተጓዙ ከፍተኛ ድል የመሰረቱ፣ ቤተሰቦቻቸው ጭምር አሁን በአካል ታሪኩን የሚያወሩ ሰፊ የሆነ ድል የተመዘገበበት ሁኔታ እንዳለ ምንም ጥርጥር የለውም። እኛም በዛ ልክ እየዘከርና እያስታወስናቸው ያሉ ጀግኖቻችን ቁጥራቸው በጣም ሰፊና ብዙ ናቸው።
ጀግንነት ለቡግና ሕዝብ የሰርክ መገለጫው ነው። ልጅ ከአባቱ ትንሽ ከትልቁ እየተማረውና እየወረሰው አድጎዋል። የቡግና ሕዝብ ጀግንነቱን በአጥንቱ አጽንቶ በደሙ አትሞ በትውልድ ልቡ ውስጥ እያስተላለፈ እዚህ ዘመን ደርሰዋል።